ያው ባለፈውም ስናነሳ የነበራቸው ጉዳዮች አሉ። በተለይ ከዚህ ከ construction ኢንዱስትሪ ውስጥ ባለድርሻ አካሎች ወይም ዋነኛ ተዋናይ የምንላቸው አካሎች contractor፣ አማካሪ፣ client እንዲሁም ፋይናንስ አቅርቦት ላይ ያሉ ተቋማቶች አሉ ብለን የምናስበው። ኢንዱስትሪው ወደ ተሻለ ደረጃ እንዲሄድ ከእያንዳንዱ ባለድርሻ የሚጠበቁ ጉዳዮች አሉ። እንደው ከባለፈው ውይይት ተነስተን አንዳንድ አማካሪዎች ላይ ወይም አንዳንድ የስራ ተቋራጭ ወይም አንዳንድ client ኦች ብለን እንውሰደው በሚለው ነገር ላይ ምንድነው መሰረታዊ ችግር የምንላቸው ነገሮች? እስቲ በተለይ client ኦች ላይ እናንሳ። አማካሪዎች ላይም በጣም ስላነሳን ኮንትራክተሮች ላይም የተወሰነ አንስተናል። ወደ client ኦች እንምጣ። Client ጋር ያለው መሰረታዊ ችግር ምንድን ነው? አሰሪ መስሪያ ቤት የምንላቸው። እሺ፣ thank you ኢንጂነር።
Okay፣ በመሰረቱ የአሰሪ ድርጅት ችግር የምንላቸው ነገር ፕሮጀክት በወቅቱ አያልቅላቸውም፣ በ time በተባለው ጊዜ አያልቅላቸውም፣ በጥራት አያልቅላቸውም፣ የባጀት ችግር አለባቸው። የመጀመሪያ feasibility study ወይም ቅድመ ጥናት ድርጅት እንትን ላይ በተሟላ ነገር አያልቅላቸውም። የዋጋ ትመና ላይ ችግር አለ። በ consultant በኩል የሚሰጣላቸው response ችግር አለ ይባላል ነው። ነገር ግን በስራ ላይ ደግሞ ሲገቡ አንደኛ client ኦች በሙያው ከፍተኛ experience ያለው ተቆጣጣሪ በራሳቸውን በኩል አያዘጋጁም። በወቅቱ ወይም በቅርበት ስራቸውን አይከታተሉም። በኮንትራክተሩና በ consultant ኡ መካከል የሚፈጠር ችግር ሲፈጠር በአብዛኛው የ client ኡን አስተያየት የመቀበል እንጂ የኮንትራክተሩን እንትን ተቀብሎ የማስተካከል ድክመት ይታይባቸዋል። ሁለተኛ ደግሞ ባጀት ሳያዘጋጁ ነው የሚቀርቡት። አንዳንድ ጊዜ በምንድን ቃል ስለተገባላቸው ብቻ የሚያስጀምሩት ፕሮጀክት አለ። ሁለተኛ ደግሞ የ consultant አመራረጥ ላይ የሚፈጠር ችግር አለ። ያ አንዳንድ ጊዜ እውነቱን ለመነጋገር ያህል አንዳንድ አሰሪ ድርጅት ከ consultant ጋር ፕሮግራም አድርጎ ከፕሮጀክት አፈና ጀምሮ በልክ የሚሰፋበትን እንትን የሚያመቻች client ም አለ። ይሄ ፕሮጀክቶች ከጥናትን የሚጠይቅ እንጂ በአብዛኛው fail የሚያደርጉ ፕሮጀክት አንደኛው ችግር ይሄ ነው። በ corruption ጋር የተያያዘ ፕሮጀክት ሲሆን የማለቅ አዝማሚያው የሞተ ነው። በሰዓቱና በአግባቡ ያልተወጡ ዲዛይኖች ላይና variation ና ተጨማሪ ስራዎች እየተደረገባቸው የመንግስት ፕሮጀክቶች እንዳያልቁ በየጊዜው እየተራዘሙ እንዲሄዱ የሚያደርግ ብዙ አይነት የመተሳሰርና እንትን የማለት ችግሮች አሉ። ያ እንዳለ ሆኖ በነዛ አካባቢዎች ላይ የሚፈጠረው የእነሱ ስምምነት አንድ ጋር እስከሆኑ ድረስ ጸብም አይኖርም። ምክንያቱም ከመጀመሪያውም ዲዛይን ተደርጎ የተሰራ ነገር ነው። Whereas ግን consultant በራሱ ችግር የፈጠረው ከሆነ የሚሰማው ወይንም ጫና የሚመጣው contractor ላይ ነው። Client ባጠፋ፣ consultant ባጠፋ ጫና የሚመጣው contractor ላይ ነው። ይሄ ከህጉ ጋር ይያያዛል። ህጉ ጋር ሲያያዝ ቀደም ሲል እንዳልኩን client ና consultant ወይም አማካሪ ድርጅትን ያላካተተ ህግ ስለሆነ፣ ተጠያቂነት የሌለው ህግ ስለነበረ እንደ ልባቸው client ም በቃ ፈላጭ ቆራጭ የዛም አሰሪነት ፕሮጀክት ንጉስ ሆኖ ይቀመጣል። እንደው በተለምዶ አነጋገሩ እንደፈለገው ይቆርጣል፣ እንደፈለገው እንትን ይላል። Consultant ም የ client ን ፊት የአሰሪ ድርጅትን ፊት ያይና ጫናው በዚህ የ client ና የ consultant የ contractor ጉዳይ ብዙ የሚያሳስረው ነገር አለ። ፕሮጀክቶች የቡድን ስራ ነው። ሶስቱም ተቀናጅተው እስካልሰሩ ድረስ በአንድ ቦታ ላይ ዲዛይን ሳይስተካከል ቀርቶ ተስተካክሎ እስከሚመጣ ድረስ የሚባክን ጊዜ ጫናው የ contractor ነው። በክፍያ መዘግየት ላይ በባጀት እጥረት ምክንያት የሚዘገይ
ጥያቄዎች ምላሽ በወቅቱ አለመስጠት፣ ፕሮጀክት ላይ
አለመስጠት በሙሉ የ contractor ችግር ነው የሚሆነው።
አማካሪውም የሚያቀርበው ጥያቄ አለ፣ ኮንትራክተሩ ለ client ኡ የሚያቀርበው ጥያቄ አለ። ለምሳሌ አማካሪው ለኮንትራክተሩ proposal ሊያቀርብ ይችላል። የዲዛይን ማሻሻል ሊሆን ይችላል፣ addition omission ሊሆን ይችላል፣ ሌሎች notify ማሳወቅ ያለባቸው ደብዳቤዎች ሊሆኑ ይችላሉ። Client ኡ ጋር payment ሊጠይቅ ይችላል። የወሰን ማስከበር ጉዳይ ሊሆን ይችላል። ኮንትራክተሩ ፈጣን ምላሽ ባለመሰጠቱ ምክንያት ፕሮጀክቱ delay ሲያደርግ ኮንትራክተሩ ይከስራል፣ ፕሮጀክቱም ይጎዳል። ነገ አገልግሎት ይሰጣል የሚባለው ተቋምም ወይም አገልግሎት ያገኛል የሚባለው ማህበረሰብም ተጎጂ ይሆናል እና ድምር ውጤቱ፣ የመጎዳት ድምር ውጤቱ እንደ ሀገር ሁሉም ላይ ነው የሚል እምነት አለኝ። እንደው ኢንጂነር፣ እዚህ ላይ ፕሮጀክቶች ቅድምም አንስቻለሁኝ። ፕሮጀክቶች በተያዘላቸው ጊዜ፣ time፣ quality እንዲጠናቀቁ የ criteria ችን፣ የኮንትራክተርና አማካሪ criteria ችንን እንዴት ታያለህ? Client ኡ አንዱ ችግር የ client ነው። አማካሪ መምረጥ ላይና ኮንትራክተር መምረጥ ላይ ተግዳሮት አለ። ኢንጂነርም እያሉ ነበር። በልክ ሊሰፉ ይችላሉ፣ የሚፈልጉትን አማካሪ ሊጠሩ ይችላሉ። ስለዚህ ይሄ ደግሞ professional ethics ም አይደለም ከሙያ ስነ ምግባርም አንጻር ስታይ። እና እርስዎ እንደ senior መሀንዲስ የ construction የምርጫ ሂደት ምን መምሰል አለበት ብለው ነው recommend የሚያደርጉት? Recommendation.
Recommendation ያው በኢንዱስትሪው ላይ እንደቆየ ሰው፣ የኢንዱስትሪው ቤተሰብ እንደሆነ ሰው፣ ይሄ ኢንዱስትሪ በጣም ተወዳዳሪ ሆኖ የሀገር ውስጥ ስራ ተቋራጮች፣ አማካሪ መሀንዲሶች ከሀገር ወጥተው የተለያዩ እንደ ቢያንስ ይሄ sub-region በ sub-region ደረጃ ሄደው ተወዳድረው ፕሮጀክት ይዘው አገር ውስጥ ያሉ ባለሙያዎችን ወስደው international exposure እንዲኖራቸው ቢያደርጉ ምኞቴ ነው። ይሄ እንዳይሆን የሁላችንም እንትን ጉድለት አለበት ወይም ደግሞ ጥፋተኞች ሁላችንም ነን ብዬ እነሳና ከ client አንጻር ያነሳልኝ ትልቁን role የሚወስደው client ነው እንዳልከው፣ because ይሄን ኢንቨስትመንት እንዲከናወን ይሄ ፕሮጀክት initiate የሚያደርገው client ነው። የሆነ የልማት እቅድን ለማስፈጸም የሆነ ፕሮጀክት ቀርጾ የሚያቀርበው client ነው። So ሲያቀርብ አንደኛ ቅድም ሲነሳ እንደነበረው ለዛ ፕሮጀክት ቢያንስ progressively ያንን ፕሮጀክት ማስፈጸም የሚያስችል በጀት secure ማድረጉን ማረጋገጥ ይኖርበታል። ሁለተኛ ፕሮጀክቱ implement የሚደረግበት ትክክለኛ ቦታ የባለቤትነት የምናምን issue የሌለበት መሆኑ ማረጋገጥ ይኖርበታል። በሶስተኛ ደረጃ የሚያሰማራቸውን ባለሙያዎች በአማካሪነትም በስራ ተቋራጭነትም ቅድም ሳነሳው እንደነበረው ወይም ባለፉት ሳምንታትም ስንወያይበት እንደነበረው relevant ናቸው ወይ፣ የሚፈለገው ብቃት አላቸው ወይ የሚለውን criteria set ከማድረግ ጀምሮ ያንን የመስራት ስራ በዋናነት የ client ይሆናል። አማካሪ ቀጠረ ማለት አማካሪው pro employer ነው ወይም ደግሞ የባለቤቱ እንትን ነው፣ advisor ነው። ግን ውሉን በስርዓት እንዲመራ፣ እንዲያስተዳድር፣ ኮንትራቱን እንዲመራ የሚቀጠር ነው በ contract phase ላይ። በ design phase ላይ ደግሞ client ኡ ፍላጎቱን ያሳውቀዋል። በጀቱን more or less rough estimation ይሰጠዋል። So ይሄንን ፍላጎት ከበጀት ጋር አጣጥሞ ባለው መሬት ሀብት ላይ ያንን ማስቀመጥ የሚያስችል ዲዛይን ነው የሚያቀርበው። So ከበጀት ጋር ካልተጣጣመ specification ላይ ምናምን ላይ material quality ላይ በተወሰነ ደረጃ negotiate ሊደረግ ይችል ይሆናል ማለት ነው። ዞሮ ዞሮ quality የሚለው issue የሚነሳው በውሉ ላይ የተቀመጠውን ነገር fit for purpose ከሆነ quality አለ፣ ከዛ inferior ከሆነ quality ችግር አለ ብለን እንነሳለን። ስለዛ ከዚህ አንጻር client አንድ ማድረግ ያለበት አማካሪ ቀጥሮ ብቻ ቁጭ ማለት የለበትም። የራሱን in-house የምህንድስና እንትን ሊኖረው ይገባል። ቢያንስ check and balance መፍጠር አለበት። አማካሪው የሚሰጠውን ዝም ብሎ እንደ pipe ተቀብሎ ወደ እንትን መሄድ የለበትም። ቢያንስ basic የሆኑ ነገሮችን ይሄ ለምን ሆነ፣ እንዴት ሆነ፣ ይሄ አይሻልም ነበር ወይ ምናምን ብሎ የተወሰነ defend ማድረግ የሚችል in-house ባለሙያዎች ቢኖሩ ጥሩ ነው። ያ ካልሆነ ግን ሙሉ በሙሉ በአማካሪው እጅ ላይ የሚወድቅ ከሆነ፣ በተለይ ቅድም ያልኳቸው የ ethics ችግር ያለባቸው አማካሪዎች በሚሆኑበት ጊዜ ቻሌንጁ ከባድ ነው የሚሆነው። So ወደ መረጣ ስንመጣ ethics is important። ሁለተኛ የ professional competence important ነው። Competence ን ለማምጣት ምን ይሰራ የሚለው ቅድም አንስተናል። የ ethics issue ግን ethics ችግር ያለባቸውን የመጀመሪያው የሚሆነው የምትሰርቀው ሀገርን ነው የሚል ነገር እንትናቸው ላይ ማስቀመጥ ነው። አሁን ይሄ እኮ የፕሮጀክቱ በዚህ በሌብነት የሚዘረፈው ሀብት የማንም እኮ አይደለም፣ ከየእያንዳንዱ የ tax payer ገንዘብ ነው። ስለዛ አባቴ፣ እናቴ፣ ወንድሜ፣ እህቴ፣ ዘመዶቼ፣ ጓደኛዬ፣ አብረውኝ የተማሩት ወይም ደግሞ ጎረቤቶቼ የከፈሉትን tax ነው እየሰረኩ ያለሁት የሚለውን እንትን ማምጣት አለብን። ይሄ understanding መምጣት አለበት። Attitude የምንለው ማለት ነው። አመለካከት መታየት አለበት። በቃ ሌብነት ይሄንን አሁን ሌላ ስም አትሰጡ እንትን ሰዎች እንዲያፍሩበት የማድረግ መምጣት አለበት።
አናገናኘው
አሁን by the way ከለውጡ አመራር ወዲህ አንዱ እየተሰራ ያለው ethics ን የስነ ምግባር እንትኖች በትምህርት ቤት ደረጃ እየተሰጠ ነው ያለው፣ which is good የ moral education እንደዛ ማምጣት አለብን። ይሄ ቅድም ማን ነው last time ስታነሳ ከትውልድ ጋር ያለፈው generation የአሁኑ generation እያልክ ያነሳቸው ነገሮች አሉ። Curriculum ውስጥ ገብቶ ልጆቻችን ወጣቶቹ ይሄንን እንትን ይዘው እንዲሁ በቃ ይሄ በቃ ሌብነት አስጸያፊ ነው፣ በምድራዊውም በሰማያዊም በምድራዊም ሕግ by the way አሁን የምትሰራው ተደራድረህ quality compromise ተደርጎ የሚሰራው ህንፃ እኮ ነገ አንተ ላይ ሊወድቅ ይችላል እኮ።
አስጸያፊ ነው። በጥራት መደራደር አስጸያፊ ነው። እሱን እኮ ነው።
ወይ አንተ ዘመድ እናትህ ላይ ወይ ምናምን ላይ ሊወድቅ ይችላል። ይህንን ነው ማሰብ ያለብን። ገብቷል። ሀገር ነው እየገደልን ያለ ነው የሚለው ነገር በደንብ ይህንን ከ childhood ጀምሮ እያስተማርን መምጣት ያለብን ነገር ነው። Attitude ላይ ማለት ነው። Attitude ላይ በቃ የሚጸየፍ ሌብነትን የሚጸየፍ ትውልድ ማምጣት አለብን። ይህን overnight ልናመጣው አንችልም። ይህ አሁን ያልካቸው ችግሮች overnight የመጡ አይደሉም። የብዙ አመታት ውድቀቶቻችን ድምር ውጤቶች ናቸው። ያንን reverse ለማድረግ ከታች ጀምሮ ይህን ነገር እየሰራን መምጣት አለብን። ከዚሁ ጎን ለጎን ግን accountability ንም in place ማድረግ አለብን። እንደዚህ አይነት ሌባ የተረጋገጠበት የሚወሰደው action አስተማሪ።
ከ safety አንጻር እስቲ።
ከ safety አንጻርም by the way quality እና safety interrelated ናቸው። Safe የሆነ structure quality ያለው ማለት ነው by default። The other way ደግሞ quality የሌለው structure unsafe ነው ማለት ነው። ሁለቱ የአንድ ሳንቲም ሁለት ገጽታ ናቸው። Quality without safety፣ safety without quality እንትን አይልም። አንዱ ensure ስታደርግ ሌላው ይመጣል። አንዱ fail compromise ስታደርግ ሌላው ላይ effect አለው። ስለዛ ለትውልድ የሚሻገር ማለት ሌላ ሀገር የለኝም ሀገር ይሄ ነው ብለን የሚነሳ ትውልድ ያስፈልገናል። ሌላ ሀገር የለንም። ምሰራው ሆስፒታል ነገ እናቴ ወይ ምናምን ወንድሜ የሚታከምበት ነው ብዬ በዛ ነው መስራት ያለብኝ። የምሰራው ትምህርት ቤት ነገ የኔ ልጆች የልጅ የሚማርበት ብዬ ማሰብ አለብኝ። ያኔ የኔ ልጅ ላይ እንዳይወድቅ ስለምፈልግ በጥንቃቄ እንዲሰራ አደርጋለሁ። ስለዚህ ይህንን ማምጣት የኔነት ስሜትን በየደረጃው ማምጣት አስፈላጊ ነው የሚሆነው። ሌብነትን የሚጸየፍ አሁን አሰሪ ቅድም ሲነሳ client አካባቢ የምናየው ቅድም ኢንጂነር ግርማም ሲያነሳ ነበር። አንዳንድ client ኦች ከአማካሪው ጋር ተስማምተው ጨረታው ለሆነ በልክ እንዲሰፋ እንዲህ አይነት የሚሄዱት ነገር አለ። ይሄ ሁሉ አይደለም፣ ሁሉ አይደለም፣ ግን የሚያደርጉ የሉም ልል አልችልም፣ አሉ። አንተ ኧረ ይሄ ነገር የ quality ችግር አለው ብለህ ስትከራከር ምን አገባ ሁሉ ብለው ከአንተ አንተ ማለት fact ን ይዘህ ስትከራከር against you የሚቆሙ ሁሉ አሉ። ገብቶሃል። ይሄ እንግዲህ unhealthy የሆነ ግንኙነት ሲኖር ነው። Unhealthy የሆነ ግንኙነት። ስለዛ አንድ ሀገር ነው ያለን፣ የምንገነባው ግንባታ ለትውልዳችን ነው የሚለውን እንትን ካላመጣን እና በየደረጃው ደግሞ intentionally ማለት deliberately የሚያጠፉትን በጣም አስተማሪ የሆነ ቅጣት ማንቀጣ ከሆነ ይቀጥላል ማለት ነው። ይቀጥላል። ስለዛ እዚህ ጋር compromise ማድረግ የለብንም። ከዛ በመለስ ግን ፕሮጀክት እንዴት ይመራ? Ultimately ፕሮጀክት በጊዜ፣ በጥራት፣ በዋጋ ካለቀልን የምንፈልገው ይሄንን ነው እና የሚፈለገውን quality maintain አድርጎ ካለቀ ይሄን ነው የምንፈልገው። ይሄ እንዴት እናምጣው የሚለው ላይ ግን አሁንም control freak የሆነ approach አይጠቅመንም። ማለት እየጠበቀ የሆነችን miss አድርገሃል ብሎ ምናምን ኮንትራክተሩን አፍርስ ከምትል ከመጀመሪያ collaborative ማድረግ ገብተዋል። ኮንትራክተር ወይም የስራ ተቋራጭ፣ የፕሮጀክት ባለቤት፣ አማካሪው እንደ አንድ team መስራት አለባቸው። የጋራ በቃ ይሄ የጋራ ልጅ የጋራ ልጅ አድርገህ ማንም ጣቱን እንትን አይልም።
Thank you. በቃ ወደ እኔ point መጣ።
የሆነ ችግር ገጥሟል ፕሮጀክቱ ላይ፣ እኔ ይሄንን አድርጋለሁ፣ ከኔ የምትፈልገው ምንድን ነው? ይሄን ወስንልኝ፣ I will do it right። ሌላኛውም ከአንተ ደግሞ ፈልገው ለምሳሌ ዲዛይኑ ያልተሟላ ነው ምናምን ነው ምናምን፣ reasonable time ሰጥተህ በዚህ ጊዜ ውስጥ ይሄ ይሟላልኝ። Client ከአንተ ደግሞ የሚጠበቀው ምንድን ነው? ምናልባት ክፍያ መክፈል ሊሆን ይችላል፣ ወይም ያልተመለሰ የባለቤትነት ጥያቄ ሊሆን ይችላል። ወይም ደግሞ ለምሳሌ ያህል ኮንትራክተሩ subcontractor መቀየር ፈልጋለሁና አጽድቅልኝ፣ ምክንያቱም በህጉ ኢንጂነሩ ማጽደቅ ስላለበት ጥያቄ ያቀርባል።
ለግንባታው ግብአት የሚጠቀመውን ለምሳሌ finishing material quality ውን to the required እንትን መሆኑን አስቀድሞ ኢንጂነሩ እንዲያጸድቅለት officially ያቀርባል። እንዲህ እንዲህ አይነት ነገሮች ረጅም ጊዜ ነው ይፈጅ። የ payment ጥያቄ number of ሳነሳ እንደነበረው ረጅም ጊዜ ይፈጅ። መለማመጥ የለበትም ነው። አንድ contractor ሄዶ consultant ቢሮ እየሄደ ደጅ መጥናት የለበትም።
እውነት ነው።
በቃ officially communicate ካደረገ ያኛው አይቶ yes ም ነው በጣም timely ነው መሰጠት ያለበት እንጂ ደጅ የሚጠናበት እንትን መኖር የለበት። ይሄንን platform ለማምጣት client ኡም የራሱን role መወጣት አለበት። ሁለቱ በተጣሉ ቁጥር ፕሮጀክት stuck ያደርጋል የሚለውን እንትን understand አድርጎ በባለቤትነት client ኡ መምራት አለበት። Periodically የሚገናኙበት መድረክ የፕሮጀክቱ ባለቤት።
ግን client የሚባለው ኢንጂነር እንደው ከይቅርታ ጋር አዎ፣ የፕሮጀክቱ ባለቤት ወይም client የምንለው አካል ብዙ ጊዜ common የተለመደውም የሙያው ባለቤት አይደለም፣ እውቀቱ የለኝም፣ የሰው ኃይል የለኝም፣ ስለዚህም የሚያማክረኝ ሰው ያስፈልገኛል ብሎ ነው የሚቀጥረው። Designer፣ supervisor፣ finance አማካሪ ምናምን የፈለገውን እኔ ሀብት አለኝ በቃ ብሎ ነው። ስለዚህ already ያ አማካሪ ማለት representative of client ማለት ነው። በቃ የተወካይ ነው። በቃ ሙሉ በሙሉ በቃ act ነው። ለዛም ነው ቅድም ተጠያቂ የለም ብሎ ኢንጂነር ሲያነሱ የነበረውን ጉዳይ client ኡ እንትኑ አማካሪው ለምን ይጠየቃል? Already እኮ
እዚህ ላይ ማስተካከያ
አለነዘር እሺ መከራከር እንችላለን። አማካሪው ተጠያቂ መሆን ብዙ ጊዜ እኔ by the way ትልቅ international conference ላይ የሚያነሳ ነው ነገር ነው። አማካሪው ክርክር ውስጥ ማነው? አማካሪው የስራ ተቋራጭ ማነው? የባለቤቱ ተወካይ ነው። የባለቤቱ ተወካይ እስከሆነ ድረስ ተጠያቂ ኃላፊነት ሊወስደው የሚችለው client ኡ መሆን አለበት። አማካሪው ስለዚህ ያቺ ክፍተት ምን ፈጠረች? አማካሪው ኮንትራክተሩ ላይ መጫን፣ አማካሪውን የ client ኡን ፍላጎት ሳይሆን የራሱን ፍላጎት መጫን ጀመረ። ስለዚህ የተለየች sub ተጠያቂነት ሊያስፈልግ የሆነች sub clause ታስፈልጋለች ተባለና sub clause ያስፈልጋታል። አማካሪው በቀጥታ በገንዘብም በወንጀልም በምናምንም የሚቀጣበት professional license ኡ እስከ መነጠቅ መድረስ አለበት፣ እስከ መታሰር አለበት የሚል ነገር።
ይኸውልህ፣ አንደኛ መስተካከል ያለበት ነገር client ኡ on behalf of me ብሎ consultant ን ሲቀጥር ህግ እንዲያስከብር እንጂ ህግ እንዲደፈጥጥ አይደለም።
ደፈጠጠ እንበል እሺ።
አንድ ሁለተኛ፣ እነሱ የሚያነሱት ደግሞ ሌላ ነገር አለ። ምንድነው? እኛ በ consultancy service ላይ የምናደርገው እንትንና በተጠያቂነት የሚመጣብን እንትን equivalent አይደለም፣ አቻ አይደለም ብለው የሚያነሱበት ጉዳይ አለ።
ውክልና የሰጠው ሰው አንተ ለምሳሌ አንድ ውክልና ብትሰጥ
ቆይ ይኸው ለምሳሌ deliberately client ሳያውቅ honestly client እየሰራ እያለ consultant ግን ያው በ corruption በምንም በምንም በለው ውስጥ ለውስጥ በማይታይ ከጀርባ በሚሰሩ ነገሮች ስራዎች እንዳይሰሩ ኮንትራክተሩን እንደዚህ corrupt እያደረገ ብዙ ነገር በሚያደርግበት ያ እንዲያደርግ ተፈቅዶለት አይደለም እዛ consultant ኡ የተቀጠረው you see። ስለዚህ ምንድን ነው ወደ ሳይንሱ ስትገባ እንደዛ ያሉ ነገሮች የሉም። ተጠያቂነት አለበት የምትለው ምንድን ነው? Deliberately design ቢያዘገይ፣ የክፍያ ሰነድ ባዘጋጅቶ ባያቀርብ፣ እንደዚህ እንደዚህ ያሉ ጉዳዮች ላይ የሚጠየቅባቸው እንትኖች limited ናቸው፣ ብዙ አይደሉም። Deliberately አንቀጹን agreement ኣችንን ጥሶ ከሄደ በእንትን ላይ እኮ እንትን ላይ ህገ ምንድን ፍትሐ ብሔር እንትን ላይ አንድ ባለሙያ ሆን ብሎ አስቦ አቅዶ ጉዳት ካደረሰ ተጠያቂ ይሆናል ይላል።
አዋጁ ላይም አለ። ህንፃ አዋጁ ላይም በግልጽ ተቀምጧል።
ይሄ እንግዲህ በ1957 ዓመተ ምህረት የወጣ ነው። 56 ዓመተ ምህረት ከዛ derivate እየተደረገ የመጣ ነው። የ general condition of contract ስር የተጠናቀቀም ነገ incorporate የተደረገም ነገር ነው። ቅድም ኢንጂነር ታምራት ያነሳው እንትን ላይ ልጨምር ለምፈልገው ነገር association ኣችን ለምሳሌ 2000 ምናምን አባላቶች አሉ፣ ወደ 2300 እንበል እንጂ ከ23 ሺህ በላይ ነው እንትን license አውጥቶ የሚንቀሳቀሰው። ይሄ አሁን አዲስ ህግ ወጥቶለታል። ከነሱ ጋር በምናደርገው በየወቅቱ በምናደርገው meeting ላይ የወጣ ህግ ነው። አሁን health ና safety ን በሚመለከት training ያልወሰደ ሰው license ሊያሳድስ አይችልም። መመሪያ ነው።
ህግ አይ ግን GCC ላይም እኮ 45 ላይም በግልጽ ያስቀምጣል አይደለ?
አንደኛ ethics በሚመለከት ሌላ
Health officer ሊኖረው ይገባል።
ሊኖረው
አዎ፣ ግን የዛን ጊዜ አልነበረማ። የሰለጠነ ሰው ኃይል አልነበረም።
አለን።
ልክ ነህ።
የሰለጠነ ሰው የለም።
ህጉ ቀደመ። ከጋሪው ፈረሱ ነው ምንድን ነው ከምናምን የሚባል ነገር እንደዛ ሆነ። አሁን ያንን በዘንድሮ ዓመት ነበር ተግባራዊ እንዲሆን የተደረገው። ነገር ግን አሰልጣኝም የለም፣ የሰለጠነም ሰው ኃይል የለም፣ ኢንስቲትዩት የለም። በዚህ አይነት መልኩ እንደ criteria ሆኖ ሊቀርብብን አይገባም በሚል ተከራክረን ተማምነን ተላለፈ። አሁን በከፍተኛ ደረጃ ኢንጂነር ታምራት የሚመራው መስሪያ ቤት ስራ ተቋራጮችን በየሳምንቱ 50 50 ስራ ተቋራጮችን እየላክን እያሰለጠልን ሰባተኛ ደረጃ ላይ ደርሰናል።
ዙር።
ሰባተኛ ዙር ላይ next year ላይ እንግዲህ ካዳረስን ህንፃ ተቋራጭ ብቻ የሚባለው ከ14 ሺህ በላይ ነው። 14 ሺህ ምን ያህል ጊዜ ይፈጃል? ምን ያህል ማሰልጠን አለብን? የአሰልጣኞች አሰልጣኝ ምናምን የሚባል ነገር መጥቷል። ግን criteria ሊሆን ነው። The second contribution አዎ ብዙ ነገሮችን እየሰራ ነው።
አይ ይሄ በጣም ትክክል ነው።
በሌላ በኩል ደግሞ ethics ን በሚመለከት ረገድ እያንዳንዱ ስራ ተቋራጭ የማህበሩን የ ethics መመሪያ አለን የወጣ በደንብ የጸደቀ አለ፣ እነሱ የሚያወጡት አለ፣ ከተማና
መሰረተ ልማት።
መሰረተ ልማት ያወጡት አለ። በዛ መሰረት ተፈራርሞ ካላመጣ በስተቀር license ኡ አይታደስም። ይህን ያህል በራሳችንም ላይ እየወሰን ነው። ምክንያቱም ይሄ በተለያየ አቅጣጫ አጥፍተው አጥፍተው ለምሳሌ አንዳንድ ቦታ ላይ እኮ በጣም የሚያሳዝን ነገር ያለን experience share ላርግ። የሙስና ዋናው ተቀናቃኝ የሆኑ የምናውቃቸው ሰዎች መድረኩን ስለያዙ ኮንትራክተርን በቃ ጨዋ ሆኖ የሚሰድቡ ሰዎችን እናያለን። ይሄ ምን የሚባል ነገር ነው? ጊዜ ሲያጋልጣቸው ስማቸውን በሬዲዮ እንሰማለን። ያ ሲሳደብ የነበረ ሰውዬ በስሙ በሬዲዮ እንዲህ አድርጎ በሙስና ተይዞ ገቡ ሲባል እንሰማለን። You see፣ እና ይሄን ነገር ለእንትን ለማለት ማገዝ አለብን። ኢንዱስትሪው የኢንዱስትሪው መኖር ይሄ እንደ criteria ነው። ቅድም ደግሞ ያነሳው የምክር ቤት ጉዳይ፣ የምክር ቤት ጉዳይ እኮ ሲቋቋም ምክር ቤት ባለሙያዎች የተለያዩ ባለሙያዎችን ነው፣ civil ኡን፣ electrical ኡን፣ construction management ኡን ምናምን surveyor ኡን ማህበራት በሙሉ እንትን ብለው construction industry council እንዲቋቋም የዛሬ 20 ምናምን ዓመት ነው የጠየቅነው እኛ።
አርክቴክቱን
ተጠሪነቱ ቀጥታ ለ prime minister ኡ ይሁን ብለን ጥናት አዘጋጅተን ነው ያቀረብነው። ከዚያ በኋላም በየጊዜው እያደረግን ስንመጣ ምን አደረጉት? መጨረሻ ላይ በመንግስት ባለስልጣኖች የሚመራ አድርጎ አመጡ። ይህንን በግልጽ ተቃወምን። ያቆመ በዛው። አሁን ደግሞ ምን አድርገው ለውጦ አመጡት? በከተማና መሰረተ ልማት አንድ department ነገር በዳይሬክተር የሚመራ ነገር which is wrong። እነሱ እኮ የመንግስት ሰራተኞች ናቸው። ባለሙያዎቹና ባለጉዳዮቹ እኛ ነን። የተለያዩ ማህበራት ነው። ያ ተቋቁሞ በየትም ዓለም ያልተደረገ ነገር ነው።
ለምን በፓርላማ በምክር ቤት አትወዳደሩም? ምርጫ
እሱንም እሱ ላይ ጉዳይ እሱ እንግዲህ ህገ መንግስት ምን እንደሚል አላውቅም።
ነው እንደ አንድ በቃ ኮንስትራክሽን ኢንዱስትሪውን እንደሚታደግ እንደ አንድ ፓርቲ ሆናችሁ።
እኛ ግን ጥያቄ አቅርበናል። ለምሳሌ በአፍሪካ ደረጃ ደቡብ አፍሪካ፣ ታንዛኒያ፣ ኬንያ እና ግብፅ በዚህ ጉዳይ ላይ ስራ የኮንስትራክሽን ማህበሩ seat አለው። አንዳንድ ቦታ ድምፅ አልባ ነው። አንዳንድ ቦታ በደንብ seat አለው።
እሺ።
ቱርክ አሁን ያላቸው ምንድን ነው? ራሱ ፕሬዚዳንቱ ጋር በተነጋግረናል። ሰሞኑንም አብረን ስለነበር አውርተናል።
እሺ።
በኮንስትራክሽን ጉዳይ በሚመለከት ረገድ በቀጥታ prime minister ኡ ነው የሚያነጋግረው። Construction በሚመለከት ረገድ በሚደረጉት ceremony ዎች ላይ next to prime minister የሚቀመጠው የ association ኑ ፕሬዚዳንት ነው። በዛ ጉዳይ ላይ አጠቃላይ ስብሰባ የሚያስፈልገበት ጊዜ በቀጥታ prime minister ኡ እዛ ቦታ ላይ እንዲመጣ ይጠይቀዋል። እንደ ጥያቄም ሳይሆን እንደ ግዴታ ነው። ያ you see እስከዚህ ድረስ መድረስ መቻል አለብን። በአሁኑ ሰዓት ደግሞ ቅድም ጀምሮት ነበር ኢንጂነር ወንድሙ፣ ይሄ license የመስጠት፣ ጥናት የማድረግ፣ ኢንዱስትሪ ሊጠቅም የሚችሉ ነገሮች contribute የማድረግ የ council ኡ ጉዳይ ነው። ያ council ም ካልተቋቋመ ደግሞ የአሶሲዬሽኖች ግዴታ ነው። Civil engineer በለው ማንም ማህበር በለው ስለ ማህበሩ ከመንግስት ይህንን ሁሉ ማዳረስ አይችልም መንግስት። በግልጽ ለመናገር ያን ነገር እያጠና ማቅረብ እኛ ነን። አሁን ለምሳሌ ቀደም ሲል ባለፈው መንግስት አሁንም ቢሆን ውሰዱ ተብለናል። እኛ ለስራ ተቋራጩ ማህበር license ስጡ ራሳችሁ ተብለናል። ግን አቅም የለንም። አሁን እየተደራጀን ነው፣ እየተጠናከርን ነው።
አይ private ማ መሆን አለበት፣ ወደ እናንተ መምጣት አለበት እንጂ።
የግድ መምጣት አለበት። እየመጣ ነው፣ እንትን እያለ ነው። በመብቱ ጉዳይ ላይ አንደራደርም። አሁንም እሽም አሉን እምቢም አሉን እናቀርባለን።
በጥናት መልክ እናቀርባለን። እምቢታ እውነታ እስካለው ድረስም አሉን፣ በደንብ አሉ ባለሙያዎች፣ በጣም senior መሀንዲሶች አሉን።
አላችሁ department ይህንን እንደዚህ ጉዳዮች Nice.
እያጠ ሌላው ቀርቶ አንድ contractor በአንድ client ላይ እንዳልን መብት የማስከበር ችግር አለ እንትን አለን ነው የተቋቋመው ብለናል። ችግር ካጋጠመው ፍርድ ቤት ድረስ ሄደን መከራከር መብት አለን። Consult እናደርጋለን እንትኖችን ዳኞችን። Client ኦች ጋር ሄደን አፍረን የተመለስንበት ጊዜ የለም። Terminate የተደረጉት contractor ኦችን አስመልሰን ስራ ውስጥ አሰማርተናል። Price adjustment እንዲደረግላቸው አድርገናል። የ negotiate አድርገን መፍትሄ የተሰጠንበት እንትን አለ። ከኛ አልፎ እንትን ሲል ደግሞ የሚኒስቴር መስሪያ ቤቱ mediate እያደርግና mediation እንትን አለው፣ department አለው። በዛ እየተደረገ ነው። በጣም ብዙ ለውጦች እየተካሄዱ ነው። ከዚህ በፊት ያልታዩ ነገሮች ግን በአንድ ቀን ይሄ ሁሉ የተከመረ ችግር መናድ አይቻልም። እንደዚሁ እየቀረፍን ነው የምንሄደው። ያ ጊዜ እየፈጀ ስለሆነ ያልሰራን ያስመስላል እንጂ አለ እንትኑ። ቅድም ያልኩን አንድ credit እንድትይዝ እፈልጋለሁ። በዚህ በኮንስትራክሽን በከተማና መሰረተ ልማት በነ CMI በኮንስትራክሽን ባለስልጣኖች እየተደረገ ያለው ጥናቶች እንትኖች ላይ እኛ አሻራ ያላሳረፍንበት ያለፈ ነገር አለ? በፍጹም። ስራችንን ትተን ነው የቦርድ አባላቶች በቃ tentatively ከፍተኛ መስዋዕትነት ወስደን ነው የምንሰራው። ምክንያቱም የግል አይደለም። ኢንዱስትሪው ሲያድግ እኔም አድጋለሁ።
Excellent። እኔም በቃ ዋና ዓላማ እኔም ሙያ ማህበራት በጣም ምርጥ ነው።
ይሄ ነው። እንደዚህ ያለ ነገር ነው ያለን። እኔ አሁን በዚህ በኢንዱስትሪ በምህንድስና እንትን ውስጥ ወደ 41ኛ ዓመቴ ነው። Imagine በዚህ ውስጥ ያለውን fertile የሆነ experience share የማድረግ ለትውልድ ማስተላለፍ ግዴታ አለብኝ።
በጣም ነው የማመሰግነው። እስቲ ምናልባት ያው ማጠቃለያ እንትን ላይ ኢንጂነር፣ ይህን ኢንዱስትሪ ለማሻሻል ምናልባት የሙያ ማህበራት አሁን ብትንትን ብለዋል። እነሱን ሰብሰብ አድርገው ሌሎችም ዩኒቨርሲቲዎችም ሌሎችም ተቋማት ይህን ኢንዱስትሪ እንዲያሻሽሉ የተሻለ ነገር እንዲያደርጉ እንደ ባለሙያ ምን ይመክራሉ? እኛ ወደፊት አንድ one to one ባለሙያዎችን እየጋበዝን ቅድም እንደተባለው አይነት አካሄድ አይደለም የምንሄደው። ችግሮች መነሳት አለባቸው። ለችግሮች መፍትሄ ነው የምናስቀምጠው። ማንም ችግር አውርቶ እንዲሄድ አልፈቅድለትም። እንደ ሀገር ችግር ይነሳል። ለችግሩ መፍትሄ ምንድን ነው? አንተ ጋር ያለው፣ ሌላው ጋር ያለው ሀሳብ ሲዋጣ ነው ተቋም የሚፈጠረው ወይም ለውጥ የሚመጣው። ስለዚህ የእርስዎ ከሙያ ማህበራት ከተቋማት ጋር እንደ የመጨረሻ አስተያየት ስጡንና ፕሮግራማችን እናጠቃልል።
እሺ፣ አመሰግናለሁ። እንግዲህ ቅድም እንዳልነው አንድ ሀገር ነው ያለን፣ አንድ ኢንዱስትሪ ነው ያለን። ይሄ ኢንዱስትሪ ሲያድግ ሀገራችን ታድጋለች፣ እኛም እናድጋለን። ልጆቻችንም የተሻለች ሀገር ያገኛሉ ብለን በዛ እንትን እንነሳ የሚለውን underline አድርጌ አሁን ያለው leadership በአጠቃላይ ከሙያ ማህበራት ጋር በጣም በቅርበት ነው እየሰራ ያለው። Because ድሮ ታስታውስ እንደሆነ እንደዚህ ቁጭ ብሎ ከ contractor ጋር መታየት ለ client በተለይ በኃላፊነት ላይ ላለ የሚያሸማቅቅ ነገር ነው። ገብተዋል። በቃ ለሌብነት ነው አብሮት የተገኘው ተብሎ ነው የሚታሰበው። አሁን ያ sentiment የለም። Collaborative ሆኗል ማለት ነው። So በጋራ ነው ፕሮጀክት የሚመራው፣ ጣት በመጠቋቆም አይደለም፣ በጋራ ነው። ሶስቱ ፓርቲዎች እንደ አንድ team መስራት አለባቸው ብዬ ቅድም ያነሳሁት ለዛ ነው። እዚህ ጋር እንግዲህ የሙያ ማህበራት፣ እነኚህ ስራ ተቋራጭና አማካሪ ማህበራት፣ ሙያ ማህበርና እነሱ ይለያሉ። የሙያ ማህበራት የምንለው የ civil association፣ mechanical፣ electrical እያልን እነሱ ደግሞ የስራ ተቋራጭ ማህበር፣ የአማካሪ ድርጅቶች ማህበር እያለ ደግሞ እንደዛ ይቀጥላል። ከሙያ ማህበራቱም ጋር closely እየሰራን ነው። ምክንያቱም ሙያቸውን legitimately exercise እንዲያደርጉና ለሀገር ጥቅም እንዲያውሉ ስለምንፈልግ closely እየሰራን ነው። የሚያስፈልገውን ስልጠና እየሰጠን ያለ ነው። ቅድም ሲነሳ እንደነበረው በሂደት ባለሙያዎችን እንመዝናለን። ልክ middle level ባለሙያዎች COC እንደሚመዘኑት ከፍተኛ ባለሙያዎችም ከዚህ በኋላ አመት እየተቆጠረ license ኣቸው ማደግ የለበትም። Professional engineer ነው ካልን ለዛ የሚመጥን ብቃት አዳብረዋል ወይስ አላዳበረም? የዛሬ 20 ዓመት በተመረቀው እንትን ከዛ በኋላ ሌላ ዘርፍ ላይ ወይ ንግድ ላይ ተሰማርቶ ብቻ የሆነ ስራ የሰራ ነው እየተባለ በየአመቱ እያደስንለት ትልቅ ባለሙያ ነው ልንለው አንችልም። ቴክኖሎጂ በጣም በየጊዜው dynamic ነው፣ ያድጋል። እውቀቱም እንደዚሁ በጣም dynamic ነው። ዛሬ የምታውቀው የ construction Methodology የዛሬ ዓመት obsolete ሊሆን ይችላል። ስለዚህ በድሮ እውቀትህ ዛሬ ያለውን ኢንዱስትሪ ልትመራ አትችልም። ራሱን update ማድረግ ያስፈልጋል። So ለዛ certification ስርዓት in place ልናደርግ ከስራና ክህሎት ጋር የጀማመርናቸው ነገሮች አሉ። ስታንዳርዱ ግን already endorsed ነው። አንድ ሲቪል መሀንዲስ በየደረጃው ማወቅ ያለበት ምን ካወቀ graduate engineer ይባላል፣ ምን ካወቀ professional engineer ይባላል የሚለውን አስቀምጠናል። Professional standard ጸድቋል። አሁን መመዘን ነው የቀረን። ከመመዘን በፊት ግን ምን ማድረግ አለብን? የሚመዘኑትን ቢያንስ body of knowledge ኡን እንዲያውቁ አድርገን then የምዘና ስርዓቱን in place እናደርጋለን። Certification እና licensing ኡም ተያይዞ ይመጣል። በዚህ ሂደት ላይ አሁን መንግስት initiative ን ወስደን ይህን እየሰራ ነው ያለው። In the near future የሙያ ማህበራቱ ሲጠናከሩ ይህን ስራ እነሱ የሚሰሩት ይሆናል ማለት ነው። መንግስት regulatory ስራ መስራት ይጀምራል። ይሄ certify ልክ የትራፊክ ማን የመኪና licensing ላይ ድሮ የመኪናውን ብቃት ምናምን ራሱ መንግስት ነበረ ቴክኒኩ እንትን የሚለው፣ አሁን outsourced ሆኗል።
ቦሎ like
ቦሎ ነው። መጨረሻ ላይ እነኛ institutions መኪናው የሚያስፈልገውን እንትን አሟልቷል ብሎ certify ሲያደርጉለት ነው ቦሎ የሚሰጠው። አሁንም የእኛም interest እንደዛ ነው።
ጥሩ ነው። ያ በጣም አሪፍ ሀሳብ።
ወደዛ ነው መንግስት አለበለዚያ አይችልም። እያንዳንዱን ይሄን ማድረግ አይችልም። እያንዳንዱ እንትን ውስጥ ሊገባ አይችልም። Strategic ነገር ላይ ነው መስራት ያለበት። So ወደዛ ነው እየመጣን ያለን። ሙያ ማህበራቱንም ወደዛ እየሄድን እንደሆነ እያሳወቅናቸው፣ engage እያደረግናቸው፣ የማብቃት ስራውንም እየሰራን ያለ ነው። ይህን አጠናክረን ነው የምንቀጥለው። ከ associations ጋር፣ ከስራ ተቋራጮች ማህበር፣ አማካሪ ድርጅቶች ማህበርም ጋር ተመሳሳይ ስራ እየሰራን ያለ ነው። ከእነሱም ጋር ይህን ኢንዱስትሪ የሚገዙ ህጎች፣ አሰራር ስርዓቶች whatever ገና draft ሲደረጉ ቁጭ አድርገን ከእነሱ ጋር discuss እያደረግን ነው። ይሄንን ስንል ምን ማለታችን ነው? ያላየነው angle ካለ ያሳዩናል። ያየን ማንን ነው እዚህ ጋር center የምናደርገው? የ future ኢንዱስትሪያችንን መሻሻልን ነው ማለት ነው። So በጣም collaboratively እየሰራን ያለ ነው። Training ም እንደተባለው እየሰጠን ያለ ነው። እነሱም take over አድርገው የሚሄዱበት ሁኔታ ይኖራል። አሁን same page ላይ መጥተናል። ሌላው academia ው ነው። ዩኒቨርሲቲዎች ለረጅም ጊዜ በቃ ከመማር ማስተማሩ በዘለለ በ research ኡ ላይ በምናምኑ ላይ limited ነበረ እንትናቸው ተሳትፏቸው። አሁን massively ነው engage እያደረግን ያለን። የሚጠኑ ጥናቶችን ከዩኒቨርሲቲዎች ጋር collaborate እያደረግን ነው እያጠናን ያለ ነው። እኛ የኢንዱስትሪን ችግር እናመጣለን። ከዛ በኋላ እነሱ ደግሞ በ research ያንን እንዲያዳብሩትና way out ይዘውልን እንዲመጡ እናደርጋለን። ይዘውት የሚመጡትን የጥናት ውጤት እኛ internally validate ካደረግን በኋላ በ national ደረጃ ወርክሾፕ እያዘጋጀን የኢንዱስትሪ actors በሙሉ፣ industry practitioners የምትላቸው፣ በኢንዱስትሪው ላይ in and out ኡን የሚያውቁ ባለሙያዎች እንዲተቹት እናደርጋለን። መድረክ present ይደረጋል፣ ይተቻል። አንድም በ academia የተጠኑ ጥናቶች፣ ከኛ ጋር የተጠና ጥናት እነኛ associations ተጠርተው criticize ሳያደርጉት ሳይዳብር ወደ እንትን የወጣ የለም። ስለዛ ምን እያደረግን ነው? Academia ውንም እያመጣ ነው። ዩኒቨርሲቲዎች ጋር ባለን እንትን ብዙ የ research ስራዎች በግንባታ ግብአት ላይ፣ በቴክኖሎጂ ላይ፣ በአሰራር ስርዓት ላይ ነው more እየሰራን ያለ ነው። ማነቆቹ እነኚህ ስለሆኑ ማለት ነው። ስለዛ ብቻችንን ልንፈታው አንችልም። Resource ኦች በየቦታው አለ። እነኛ resource ኦች አቀናጅተን የኢንዱስትሪ ችግር እንፈታለን ብለን በጣም collaborative በሆነ እንትን እየሰራን ያለ ነው።
በጣም እጅግ በጣም ነው የማመሰግነው። እንግዲህ ተመልካቾቻችን የነበረን ውይይት ይህን ይመስል ነበረ። በጣም interesting ነበረ። እንግዲህ የተነሳው ሀሳብ ማንም ሰው ኃላፊነት መውሰድ አለበት በዚህ በ construction ኢንዱስትሪ ውስጥ፣ ከግለሰብ ጀምሮ እስከ መንግስት ተቋም ድረስ እያንዳንዱ መቆርቆር አለበት፣ እያንዳንዱ መጨነቅ አለበት። Construction ዘርፍ የማይገባበት ቤት የለም፣ የማይዳስሰው ጉዳይ የለም። ህንፃ ሳይኖር፣ መንገድ ሳይኖር፣ agriculture፣ mechanization፣ farming ሳይኖር፣ ግድብ ሳይኖር፣ መጠጥ ውሃ ሳይኖር life አይቀጥልም። ስለዚህ construction ኢንዱስትሪ በእያንዳንዱ ሰው ህይወት ውስጥ ያለ ዘርፍ ነው። ሁሉም ሰው ይመለከተዋል። ፋይናንስ ተቋሙ፣ ሁሉም። እኔ እንጃ construction ኢንዱስትሪ እንዲህ ነው ብዬ መግለጽ አልችልም። እና የተነሱ ሀሳቦች ተቋም ለመገንባት ሀገርን ለመለወጥ ነውና ምናልባት የግለሰብም ስም አልጠራንም፣ የተቋምም ስም አልጠራንም። አማካሪ፣ client፣ contractor ስንል ቅሬታዎች እንዳይኖሩ በእያንዳንዱ ሁሉም ዘርፍ ያሉ ችግሮች መፈታት ስላለባቸው እንደ ባለሙያ ሀሳብ እያነሳን ነው የተወያየ ነው። በሌላ ሳምንት በሌላ ፕሮግራም እስከምንገናኝ ድረስ እጅግ በጣም አመሰግናለሁ።
እንግዶቼንም ከልብ ነው የማመሰግነው።
ኤቫሶ በአገራችን ሁለንተና የግንባታ ዘርፎች ላይ የሚያተኩር ሳምንታዊ ፕሮግራም ኤቫሶ በግንባታ ዙሪያ የወጡ ሕጎችን፣ አዋጆችና መመሪያዎችን በዘርፉ ባለሙያዎች በጥልቀት እያስተነተንን የሀገራችንን የግንባታ ሂደት ዘመኑ ከደረሰበት ቴክኖሎጂ ጋር በሚገባ እያናጸርን በዲዛይን፣ በፕሮጀክት ትግበራና አፈጻጸም ላይ አዎንታዊ ሀሳቦችን እያዋጣን እውቀትን ከትውልድ ለትውልድ እናዋውሳለን። ኤቫሶ አቤሴሎም መልቲሚዲያ ከኢትዮጵያ ብሮድካስቲንግ ኮርፖሬሽን ጋር በመተባበር ጥራት ያለው ግንባታ ዘመን ተሻጋሪ ነው። ትውልድን በእውቀት ሀገርን በአብሮነት እንገንባ። ኤቫሶ።